السلام عليكم رحمة الله وبركاته። ውድና የተከበራችሁ ውድ ቻናላችን ቤተሰቦች እንዴት ናችሁ? እንደውም ክርስቲያን ወንድሞችን ሰላም ብያለሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ የደወል ምልክቷን all በማድረግ ሙሉ ለሙሉ ቤተሰብ ሆኖ ዛሬ ደግሞ ኢንሻአላህ የሰሊግ አሰራር እኔ የምሰራውን በእኛ ቤት ያለውን ነው ማሳያችሁ። ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻ ድረስ መከታተል፣ ከዚያ ከወደዳችሁት like፣ share አድርጋችሁ በቤታችሁ ሰርታችሁ መጠቀም ነው። ኢንሻአላህ መጀመሪያ ግብአቶቹ እናያለን። እዚህ ጋር እንደምታዩት በዶሮ ነው የምሰራው። አጥቤዋለሁ። አንድ ዶሮ ተግማሽ ነው የተጠቀምኩት። በዚህ መልክ ነው የቆራረጥኩት። ዶሮ ታጥቧል፣ ንጹህ ሆኗል ማለት ነው። እዚህ ጋር ሩዝ አለኝ። ሩዝ مصري ነው የምጠቀመው። በጣም የሚጣፍጠውም የሩዝ مصري ነው ሰሊጉ ማለት ነው። በሙቅ ውሃ ዘፍዝፌዋለሁ። ከ3 ሰዓት በላይ ሆኖ ተቀምጧል ማለት ነው። ከዛ እዚህ ጋር ደግሞ حليب ኒዶ አለኝ። በዚህ በ ملعقة 12 ማንኪያ ተጠቅሜ ያለሁኝ። ሩዙ ደግሞ 2 ብርጭቆ ነው የተጠቀምኩት። እንግዲህ ያው ይሄ ቢበዛ በጣም ያጣፍጠዋል እንጂ ምንም ችግር አያመጣም። እንደምታዩት እሱ አለኝ። እዚህ ጋር መስቲክ አለኝ። እዚህ ጋር ያልተፈጨ ጨው አለኝ። እዚህ ጋር ورق الغار አለኝ። እዚህ ጋር ሸባ አለኝ። فلفل أسود بكبارو እሱ አለኝ። خل አለኝ። ሆለንጃን፣ የደረቀ ليمون ና ማጂ ሳኡዲ፣ ቁርንፉድ፣ እነዚህ ናቸው ግብአቶቹ። ዘይት አለ እንግዲህ የማይረሳ ነገር። ኢንሻአላህ ወደ እዚህ ጋር ውዶችዬ እንደምታዩት ምንም የጨመርኩት ነገር የለኝም። ጠርኩት በዚህ መልክ ትንሽ ጠበስ ጠበስ አደረግኩት። ከዚህ በኋላ ያሳየኋችሁን እዚህ ጋር እሱን እጨምራለሁ። ያልነገርኳችሁ ነገር ቀይ ሽንኩርት ገና አልጨምርበት ነው። ላጥ አርጌ ዝም ብዬ ሰንጠቅ ሰንጠቅ አርጌ ጨምርበታለሁ። ይሄ እንደነገርኳችሁ ቀይ ሽንኩርቱን በዚህ መልክ ቆረጥ አድርጌ ጨምሬያለሁ። ጨው ጨምራለሁ። ከዛ ደግሞ አንድ ቲማቲም መልሼ እንደዚሁ እንደ ሽንኩርቱ ቆረጥ አድርጌ ጨምርበት። ይሄ ቲማቲሙን እንደነገርኳችሁ እንደዚህ አድርጌ ለአራት ቆረጥ አድርጌ ጨመርኩት። ብስሚላ። ከዚህ በመቀጠል ውሃዬን አፍልቻለሁ። በሙቅ ውሃ ከልሰዋለሁ። እንግዲህ እዚህ ሀገር ዶሮ freezer ስለሚበላው አይቆይም። 30 ደቂቃ ራሱ አይወስድም ለመብሰል። ከዚህ በኋላ በውሃ ከከለስኩት በኋላ ክድን አድርጌ እተዋለሁ። ይበስላል። ሲበስል ደግሞ አጠነፍፈዋለሁ ማለት ነው። አሰፋዋለሁ ነው የሚባለው እንደዛ ነገር። ምክንያቱም ይሄ ሁሉ እንትኑ አያስፈልግም። አሁን እንደዚህ አድርጌ ተወዋለሁ ማለት ነው። ከዚህ ካሳየኋችሁ መስቲካ ከዚህ ማለት ነው እንዳያመርባችሁ ይሄ መብዛት የለውም የለበትም። ትንሽዬ ማለት አንድ ፍሬ ይሄ እዚህ ጋር ትታያችኋል ብዬ ተስፋ አድርጋለሁ። እሷን እጨምራለሁ። በቃ ከድኜ ተወዋለሁ። ውዶቼ ተመልሻለሁ። እንግዲህ ዶሮ በስሏል። በቃ አሁን እሳቱን አጠፋለሁ። እንግዲህ እንደነገርኳችሁ የዚህ ሀገር ዶሮ አይቆይም ሲበስልና 30 ደቂቃ ውስጥ በስሏል። እሳቱን አጠፋለሁ። ከዚህ በኋላ ምን አድርጋለሁ መሰላችሁ? አጠለዋለሁ። ምክንያቱም ይሄ እዚህ ጋር ሄሉ ምን በቃ ገርፋው ይሄ በቃ ሽንኩርቱ አስፈላጊ ስላልሆነ አጥልሌ እመለሳለሁ። ይሄው አጠለልኩትና እንደምታዩት ይሄ ውሃው ብቻ ነው። እዚህ ጋር ደግሞ እንደምታዩት ዶሮ አለ። ሩዜ እንደምታዩት እዚህ አለ ያሳየኋችሁ። ያን ውሃውን ደፍቼ ሌላ ንጹህ ውሃ ደፈት አድርጌበታለሁ። ትንሽዬ ዘይት አደርጋለሁ። ትንሽ ነው የምጠቀመው፣ ብዙ አይደለም። ይችን የምታክል። ከዚህ በመቀጠል እንግዲህ ከርንና ሩዙ ይበስላል እተወዋለሁ ማለት ነው። እዚህ ጋር ደግሞ ትንሽዬ ካሙን ዶሮው ላይ ማለት ነው። ካሙን ትንሽ አላበዛም፣ እችን የምታክል እንደዚህ። ከዛ ትንሽዬ فلفل أبيض فلفل أسود ትንሽ እንደዚህ አረግና فرن የፈለገ ሰው فرن አስገባለታለሁ። በእሳት ደግሞ እንደ مشوي የፈለገ ሰው ደግሞ ትንሽዬ ዘይት አድርጌ مشوي አደርገዋለሁ። እሱን እንግዲህ አረቦቹ እንደ ፍላጎታቸው ነው ተጠይቀው ማለት ነው። እና እንደዛ ነው የሚሆነው። ይሄው እንደምታዩት ዶሮ ትንሽዬ ليمون ደግሞ ጭምቅ አረግበታለሁኝ። በቃ ከድኜ ተዋለሁ። ሩዙ ይበስላል ማለት ነው። ይሄ እንግዲህ ውዶችዬ ሰሊጌ እዚህ ደረጃ ላይ ደርሰዋል። ውሃ እየጨመርኩ እሳቱን ቅንስ አድርጌ እንደምታዩት በስሎልኛል። ከዚህ በኋላ አሁን ሀሊቡን መጨመር ነው ያለብኝ ማለት ነው። አሁን ሩዙ እንደምታዩት በስሏል። ትንሽ ነው የቀረው። ሀሊቡ ጋር ደግሞ ይበስላል። እሳቱን ቀንስ አድርጌ ተወዋለሁ ማለት ነው። ይሄው እዚህም ጋር ይሄ ቡክ አለኝ። እናንተ ጊስጣ መጠቀም ትችላላችሁ። ይሄንንም አለመጠቀም ትችላላችሁ። ጊስጣም አለመጠቀም ትችላላችሁ እንደፈለጋችሁ። እኔ ግን ይሄንን መጠቀማለሁኝ ማለት ነው። ሀሊቤ እዚህ ጋር እንደምታዩት ነው። ይሄን ቆርጬ ለማለስ ይሄ ጊስጣውን ቡኩን ጨመርኩ። ጠይብ ይሄ የሞቀ ውሃ እንዲያርጌ በጠብጠዋለሁ ማለት ነው።
خليني اشوف اجيب الشيء.
ይሄ እንደዛ አድርጌ መታሁት። ከዚህም በኋላ ብስሚላ ጨምረዋለሁ ማለት ነው። ከዛ በደንብ አማስለዋለሁ። ይሄ አሁን እንዲህ አድርጌ አማስዬዋለሁኝ። አሁን እሳቱን ቅንስ አድርጌ ተዋለሁ። በራሱ ጊዜ በቃ ምክክ ብሎ ቶቶሎ እሳቱን ጨምራችሁ ካበሰላችሁት አይጣፍጥም። እውነት ለመናገር ግን እሳቱን ቅንስ አድርጋችሁ ከተዋችሁት አይዝ ምን አይል በራሱ ጊዜ ዝግ ብሎ ይበስላል። እና ይሄን እንደዚህ ታማሰልኩ በኋላ እሳቱን ቀንሰዋለሁ። ጨውን ቀምሻለሁ። ሁሉ የተስተካከለ ነው። አሁን ሀሊቡ ጋር ብቻ መብሰል አለበት ማለት ነው።